ራስ ምታት አለባችሁ።
ምንም ነገር እንዳትነኩኝ፣ ሁሉ ነገር ቁስል ሆኗል የሚባለው አይነት ነገር አለ አይደለ? Hypersensitive ይሆናሉ ለምንም ነገር። ልብሳቸው even ሲነካቸው በቃ comfort አይሰጣቸውም፣ በጣም ህመም ይኖረዋል ማለት ነው።
ብዙ ሰው በራስ ምታት ይቸገራል። ዓለም ላይ እንደውም ሁሉም ሰው ቢጠየቅ የሆነ ጊዜ ላይ ራሱን አሞት ያውቃል።
ብዙ ጊዜ ራስ ምታት ያመኛል ብሎ የሚመጣ ሰው ሲመጣ በጣም የምንፈራውም ይሄ ምክንያት ያለው ራስ ምታት እንዳይሆን ነው። ምክንያት ከሌለው ያው የምናክምበት የራሱ መንገድ አለ። ምክንያት ካለው ግን በጣም እንደነግጣለን።
ይሄ አይነት ራስ ምታት ወንድ ላይ ይበዛል ከሴት። በእርግጥ በጣም ትንሽ ሰው ላይ ነው የሚታየው። ግን እንዴት ነው፣ ምን አይነት headache ነው? በአንድ በኩል ነው የሚሆነው። ይሄ ውስጥ አይናቸው ውስጥ የመውጋት አይነት ስሜት ነው የሚሰማው። ከማይግሬን የሚለየው አይናቸው ውስጥ የመውጋት አይነት ስሜት፣ በአንዴ በጣም ኃይለኛ pain ነው የሚኖራቸው ማለት ነው። ይሄ እንደ መውጋት አይነት አለ አይደለ? Throbbing አይነት pain ነው የሚኖራቸው።
አንዳንዴ አሟቸው በቃ ይሄ disabling የምንለው በቃ ምንም መስራት የማይችሉ፣ በጣም ህመሙ ከፍተኛ ከመሆኑ የተነሳ በቃ ስራ መስራት የማይችሉም፣ ማስታገሻም እየወሰዱ ደግሞ በጣም ጊዜ የሚፈጅባቸው አይነት ሰዎች አሉ።
የተለመደ ነገር መጥቷል፣ ዋግምት ሕክምና ለማይግሬን የተባለ ማለት ነው። እና ዋግምት እውነት ነው pain የማስታገስ ነገር አለው፣ ግን የሚሰጥበት way ይለያያል።
ማይግሬን ያለበት ሰው ወይም ደግሞ በውጥረት ምክንያት ራስ ምታት የሚይዘው ሰው አለ አይደል? ከነዛ ራስ ምታቶች የተለየ ራስ ምታት ሊይዘው ይችላል። የሆነ ሰዓት pattern ኡን ይቀይራል ማለት ነው። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ዘመናዊ ሕክምና ከባህላዊ አስተምህሮ እንዲሁም ከማህበረሰብ ጤና ሳይንስ አንጻር የምንመለከትበት እነሆኛ ፖድካስት ነው። ዛሬ ስለ ራስ ምታት ወይም ደግሞ ራስ ህመም እናወራለን እና ራስ ህመም ብዙ የምታመም ሰው አይደለሁም እኔ፣ ግን አንዳንድ ቀን ሲያመኝም በጣም ነው የሚያስቸግረኝ እና ያማችኋል? ራስ ምታት አለባችሁ?
እኔ ያው እንደምታውቂው።
እኔ አልፎ አልፎ ነው የሚያመኝ። ብዙ ጊዜ የሚረብሸኝ አይነት ሰው አይደለሁም። ግን ሲያምሽ ደግሞ ይሄ መስራት እኮ አትችይም። Normally ራስ ምታት ይሄ ቀላል የሚባል በሽታ ይመስላል። Actually በሽታ አይደለም። እና ራስ ምታት normally በሽታ ሳይሆን የሆነ የበሽታዎች ምልክት ነው አይደል? ምልክት ነው፣ የሆነ ነገር ችግር እንዳለ ነው የሚያሳይሽ። ግን በጣም የሚረብሽ ነገር ነው።
የሆነ እኔ አሁን ሆድሽን ያምሻል ምናምን መስራት እችላለሁ ስራ። ራሴን ብዙ ጊዜ አያመኝም፣ ግን ካመመኝ ስራ ራሱ መስራት አልችልም እውነት። እና በቃ የሆነ ሲያመኝ ነው የምረዳቸው ሰዎችን። ሳያመኝ ቀላል ልረዳ እችላለሁ። Like ራሴን አመመኝ ሲል okay ምናምን ብለሽ
ቀላል ይመስልሻል።
ግን በጣም ከባድ ነገር ነው። ግን ምን ሲሆን ነው የሚያመን ራሳችን?
በነገራችን ላይ ራስ ምታት አብዛኛው ሰው ዓለም ላይ ሕክምና ቦታ የሚሄድበት ዋነኛው ምክንያት ተብሎ የሚቀመጠው በሽታዎች መካከል ወይም ምልክቶች መካከል አንደኛው ራስ ምታት ነው። ብዙ ሰው በራስ ምታት ይቸገራል ዓለም ላይ። እንደውም ሁላችንም ብንጠየቅ፣ ሁሉም ሰው ቢጠየቅ የሆነ ጊዜ ላይ ራሱን አሞት ያውቃል። እና ራስ ምታት ዋናው የሚከሰትበት ምክንያት ምንድን ነው? ይሄ ከአንገታችን በላይ ያሉ ሶስት ዋና structure ኦች ወይም ደግሞ ክፍሎች አሉን አይደለ? ለምሳሌ ነርቫችን አለ፣ ከዛ የደም ቱቦ አለ፣ እንዲሁም ደግሞ ጡንቻዎች አሉ። የራስ ቅላችን እና አንገታችን ትከሻችን ላይ ያሉ ጡንቻዎች እነሱ ከ normal በላይ መወጠር ወይ ማበጥ ወይ ደግሞ መለጠጥ ሲኖር መልእክት ይልካሉ ለአእምሯችን ወይም ደግሞ ለአንጎላችን። በዛም ደግሞ ይሄ pain signal የሚባል ነገር አለ። የዛኔ ህመም እንዲፈጠር ያደርጋል ማለት ነው። ስለዚህ የሆነ ቦታ ላይ ችግር መኖሩን የሚያሳይ ነገር ነው። ለምሳሌ sinus ሲነሳብን ወይም ደግሞ sinusitis የምንለው በሕክምናው ላይ sinus ዋናው ስራው እንግዲህ የሚገኘው ይሄ አፍንጫን ከቦ እዚህ ግንባራችን ላይ ነው የሚገኘው እና የ sinus ዋናው ስራው ስንተነፍስ አየርን ሞቅ አድርጎ ለማስገባት እንዲሁም ደግሞ ኢንፌክሽን ወይም ደግሞ ቆሻሻ ነገር ካለ trap አድርጎ እንዳይገባ ለማድረግ ነው እና አንዳንዴ ይሄ ቦታ ኢንፌክሽን ሊፈጠርበት ይችላል። So ኢንፌክሽን ሲፈጠር ምን ይሆናል? ነርቮች ወይም ደግሞ ልክ sinus ኡን ከበው ያሉ የደም ቱቦዎች አሉ እና እነሱ እንዲያብጡ ወይም እንዲለጠጡ ያደርጋል። ያ ደግሞ ነርቭን compress እንዲያደርግ ያደርጋል። ስለዚህ ወደ ጭንቅላታችን ሄዶ ወደ አንጎላችን መልእክት ልኮ ህመም እንዲሰማ ወይም ደግሞ ራስ ምታት እንዲኖር መልእክት ያስተላልፋል ማለት ነው። ተጨማሪ ደግሞ ማይግሬን ህመም ላይም አለ አይደለ? ማይግሬን ህመም ላይ trigeminal nerve የሚባለው አለ። እሱ እንዲቆጣ ወይም ደግሞ እሱ activated ወይም sensitive እንዲሆን ይሆንና እሱ signal የሚልከው አለ። በዛ የተነሳ ህመም ይሰማናል ማለት ነው። ስለዚህ የሆነ ቦታ ችግር መኖሩን ነው የሚያሳየን ማለት ነው ራስ ምታት ሲኖር ወይም ጭንቀት፣ ድባቴ ያለባቸው ሰዎችም ላይ ተመሳሳይ ነገር ከ mental health ጋር ተያይዞ መልእክት ነው የሚያስተላልፈው የሆነ ቦታ ችግር እንዳለ ማለት ነው።
አሁን ቲጁ እንዳልሽው ስለዚህ የተለያየ በሽታዎች ምልክት ሊሆን ይችላል፣ secondary የምንለው ማለት ነው። ለምሳሌ sinus ኣችን ስላመመን የሚመጣ ራስ ምታት ሊሆን ይችላል። ወይም ደግሞ ግፊት ቢኖርባቸው፣ አሁን የ sinus ራስ ምታት ብዙ ጊዜ እዚህ ላይ ነው፣ ፊት ለፊት ላይ ይኖራል፣ ወይም እዚህ ጋር maxilla ም ስላለ ጉንጫችን ላይ ሊሆን ይችላል የሚያመን ከዛኛው ጋር ተያይዞ ማለት ነው። ሌላው ደግሞ ግፊት ቢኖርባቸው፣ ለምሳሌ ግፊት ራስ ምታትን ያመጣል አይደለ? በተለይ ሆስፒታል ጨመደደኝ የሚሉት አይነት ራስ ምታት ይኖራል። ሌሎች ለምሳሌ head trauma ቢኖር፣ ጭንቅላታችን ላይ ብንመታ፣ አደጋ ቢደርስብን ራስ ምታት ይኖራል። እነዚህ secondary የምንላቸው በሆነ ነገር ምክንያት የመጣ የራስ ምታት የምንለው አለ ማለት ነው። Primary የምንለው ግን ዋናው ጭንቅላት ላይ በሚፈጠሩ ነገሮች፣ ቅድም ለምሳሌ ማይግሬንን አንስተሻል አይደለ? የአንድ ነርቭ ነች trigeminal የምንላት፣ የ cranial nerve አይነት ነች። እዛ ላይ በምትከሰት ነገር የሚመጡ አይነቶች አሉ ማለት ነው። ሌላ tension headache የምንለው በውጥረት ምክንያት የሚመጡ ራስ ምታቶች ሊሆኑ ይችላሉ። ወይም ደግሞ cluster headache የምንለው አንዳንዴ የሚከሰት በጣም ኃይለኛ አይነት የራስ ምታት ሊሆን ይችላል። እነዚህ ግን primary ነው የምንላቸው፣ የሚነሱት እዛው ከጭንቅላት ውስጥ ባሉት ነርቮች ምክንያት ስለሆነ ማለት ነው። እና primary or secondary ብለን እንከፍላቸዋለን ማለት ነው።
የምንፈራው አይደለ ብዙ ጊዜ ራስ ምታት ያመኛል ብሎ የሚመጣ ሰው ሲመጣ በጣም የምንፈራውም ይሄ ምክንያት ያለው ራስ ምታት እንዳይሆን ነው። ምክንያት ከሌለው ያው የምናክምበት የራሱ መንገድ አለ። ምክንያት ካለው ግን በጣም እንደነግጣለን። ቅድም እንዳልነው በቀላሉ የ sinus infection ሊሆን ይችላል። ግን ደግሞ በጣም ከፍ ያሉ ነገሮች ሊሆኑ ይችላሉ። ለምሳሌ የ brain tumor ሊሆን ይችላል አይደለ? ስለዚህ ጭንቅላት ውስጥ እጢ ማለት ነው፣ ጭንቅላት ውስጥ ያለ። ስለዚህ ገዳይ የሚሆኑ እንኳ በሽታዎች ሊሆኑ ይችላሉ ይሄንን ምክንያት የሚያመጡት ወይም secondary ያልናቸው ምክንያት ያላቸው ራስ ምታቶች ስንል ማለት ነው። ብዙ ጊዜ ጭንቅላታችን ያው እንደምናውቀው locked ነው አይደለ? ይሄ ቅል የራስ ቅል የምንለው ጥንክር ያለ አጥንት ነው። ስለዚህ ብዙ ጊዜ አይችልም፣ ከተወሰኑለት ወይም ውስጡ ካሉት ነገሮች በላይ ሲኖርበት አይችልም። ስለዚህ እነዛ ነገሮች ሲመጡም ራስ ምታት ይኖራል። ለምሳሌ መድማት ቢኖር ጭንቅላት ውስጥ በአደጋ ምክንያት ሊሆን ይችላል። አንዳንዴ ደግሞ ሰዎች በጣም እያረጁ ሲሄዱ በትንሽም ነገር ማለት trauma ብለን ወይም ደግሞ አደጋ ብለን በማንጠራቸውም ነገሮች ጭንቅላት ውስጥ ደም ሊፈስ ይችላል እና ደሙ በጣም ስለሚሰፋ ራስ ምታት ሊመጣ ይችላል ማለት ነው። ስለዚህ እነሱም ሊሆኑ ይችላሉ። ቅድም እንዳልነው እጢ ሊሆን ይችላል፣ ወይም ደግሞ ኢንፌክሽኖች ሊሆኑ ይችላሉ።
እንደውም እጢ ብዙ ጊዜ አይደል ጠዋት ላይ ከእንቅልፋቸው ሲነሱ ኃይለኛ ህመም ራስ ምታት ሲኖር አንድ የምንጠረጥርበት መንገድ ነው ማለት ላይቻል ይችላል፣ ግን አንድ የምንጠረጥርበት ነገር እሱ።
ብዙ ጊዜ እንዳልሽው ሁለተኛ ምክንያት ያላቸው ራስ ምታቶች ሲባል የሚገለጹበት የራሱ መንገዶች አሉት። ለምሳሌ ማይግሬን ያለበት ሰው ወይም ደግሞ በውጥረት ምክንያት ራስ ምታት የሚይዘው ሰው አለ አይደል? ከነዛ ራስ ምታቶች የተለየ ራስ ምታት ሊይዘው ይችላል። የሆነ ሰዓት pattern ኡን ይቀይራል ማለት ነው። ያኔ መጠርጠር ይኖርበታል። ስለዚህ አንደኛው ይሄ secondary የምንለው ነገሮች እንዳልሽው pattern ኡም ሊለያይ ይችላል ማለት ነው። እና ከባባድ ነገሮች ሊሆኑ ይችላሉ እንዳልኩት፣ ለምሳሌ ማጅራት ገትር አይደለ? ስለዚህ ኢንፌክሽኖች ስለሚኖሩ ጭንቅላት ላይ ወይም ደግሞ ይሄ ጭንቅላትን የሚሸፍነው አይምሮ ክፍላችን የሚሸፍነው ነገር ላይ ኢንፌክሽን ስለሚኖር ኃይለኛ የሆነ ራስ ምታት፣ ከዛ በኋላ ደግሞ የአንገት ህመምም ሊኖራቸው ይችላል ማለት ነው። ስለዚህ የምንፈራው ሁልጊዜ አንድ ሰው ራሴን ያመኛል ብሎ ሲመጣ የምንፈራው ተያያዥ ማለት ሌላ ምክንያት አለው ወይ ወይስ ደግሞ ሁልጊዜም የሚያመው ይሄ primary የምንላቸው አይነት ራስ ምታት ነው ወይ የሚለው ነው የሚያሳስበን ማለት ነው።
ስለዚህ ብሩክ በጣም በየነገራችን ነበር አይደለ? ራስ ምታት በተለያየ ምክንያት ሊይዘን ይችላል። ግን ይሄ አስጊ የምንላቸው ወይም ግዴታ ሕክምና ቦታ መሄድ አለባቸው የምንለው ደግሞ ምልክቶች አሉ የምንጠብቃቸው። ለምሳሌ ራስ ምታት አለው። ከዛ ተጨማሪ አካላችን ላይ የተለያየ ምልክቶችን ሲያሳይ ለምሳሌ ከፍተኛ የሆነ ትኩሳት ሊኖረን ይችላል። ወይም ደግሞ like ራሱን ሲያየው ሰውየው ክብደት መቀነስ እያስተዋለ መጥቶ ሊሆን ይችላል። ተጨማሪ ደግሞ የተለያዩ የጤና እክሎች ካሉት ተጨማሪ ለምሳሌ ካንሰር ታማሚ ቢሆን ወይም HIV ታማሚ ቢሆን ወይ ደግሞ ለረጅም ጊዜ የሚወስዳቸው መድኃኒቶች ቢኖሩ፣ ለምሳሌ corticosteroids የምንላቸው አሉ። ንቅለ ተከላ ያደረጉ ሰዎች ላይ የኩላሊት ሊሆን ይችላሉ፣ የመቅኔ ሊሆን ይችላሉ። እነዚህ ሰዎች ለረጅም ጊዜ እነዚህ መድኃኒቶች ሊወስዱ ስለሚችሉ እነዚህ መድኃኒቶች የሚጠቀሙ ሰዎችም ራስ ምታት ካላቸው መጠንቀቅ ይኖርባቸዋል ማለት ነው። ተጨማሪ ደግሞ ለረጅም ጊዜ ወይም ለአጭርም ጊዜ ሊሆን ይችላሉ ይሄ ማቅጠኛ መድኃኒቶች የሚወስዱ ሰዎችም ካሉ ሕክምና ቦታ ላይ መምጣት ይኖርባቸዋል። ለምን ደም መፍሰስ ሊኖር ስለሚችል ማለት ነው። ተጨማሪ ቅድም ብሩክ እያለችን የነበረው ያመናል፣ ራስ ምታት ይኖረናል። ግን አሁን ላይ ያለው የራስ ምታት ለየት ካለ ለምሳሌ በጣም ከፍተኛ ይሄ መብረቅ የመታኝ አይነት ያህል ነው እየተሰማኝ ያለው አይነት የምንለው አይነት ህመም ከሆነ የዛኔም ቶሎ ብለን መምጣት ይኖርብናል። ወይም ደግሞ ከቦታ ጋር የሚቀያየር ከሆነ ለምሳሌ ስንተኛ የሚብስ ከሆነ ወይም ስናምጥ ወይም ከፍተኛ ነገር ስናነሳ ህመሙ የሚጨምር ከሆነ እሱም የሆነ አስጊ ምልክቶች ያሳያል ማለት ነው። ከዚህ ውጭ ደግሞ የተለያዩ የነርቭ ምልክቶችን የሚያሳይ ከሆነ ለምሳሌ በቀላሉ ንቃታቸው የሚቀንስ ከሆነ፣ ብዙ ጊዜ እነዚህ ሰዎች ራሳቸው ላያስተውሉት ይችላሉ፣ ግን አካባቢ ያለ ቤተሰብ ሊሆን ይችላል notice ቢያደርጉ ለምሳሌ ቶሎ አለመነሳት ወይም እንቅልፍ እንቅልፍ ማለት ሊሆን ይችላል። ወይም ያሉበትን ሁኔታ አለማወቅ፣ ስማቸውን ሲጠየቁ መርሳት፣ ቫይረሱ ለራሱ ጊዜ መፈለግ፣ ቀላል የምንለውን information አስበው የሚናገሩ ከሆነ የሆነ ችግር አለ ማለት ነው። ሌላ ደግሞ እይታ ላይ ችግሮች ቢፈጠሩ፣ ለምሳሌ ወይ ብዥታ ሊሆን ይችላል፣ ወይም ነገሮች ሁለት ሁለት ነው የሚታዩት ከሆነ ይህም danger sign ወይም ደግሞ red flag የምንላቸው ናቸው ማለት ነው። ተጨማሪ ደግሞ እድሜያቸው ከፍ ያለ፣ especially ከ50 ዓመት በላይ የሆኑ ሰዎች ላይ ራስ ምታት ካላቸው፣ አዲስ የሆነ ከፍተኛ የሆነ ከሆነ ቶሎ መምጣት ይኖርባቸዋል። ቅድም ብሩኪ እንዳለችን አንገት አካባቢ ህመም ወይም ጨምድሮ መያዝ ወይም ይሄ መገተር የምንለው አይነት ምልክት ካሳየ እነዚህ ሌላ ነገር እያሳየን ሊሆን ስለሚችል ሕክምና ማዕከል ላይ ቶሎ መምጣት አለባቸው ማለት ነው።
ስለዚህ አንደኛው ከራስ ምታት እነዚህ ያው red flag ኦች የምንላቸው አይደል፣ ወዲያው መታየት ያለባቸው ሌላን ነገር በደንብ የሚጠቁሙን አይነት ህመሞች ናቸው። ግን ሌላ በጣም አስጨናቂ የሆነው የራስ ምታት አይነት ማይግሬን ነው አይደለ? ማይግሬን የራስ ምታት በጣም ብዙ ሰው የሚቸገርበት፣ በተለይ ከወንዶች ሴቶች ላይ የሚበዛ ነው። ሴቶች በጣም የሚጨነቁበት፣ ለቀናት አንዳንዴ ለሳምንታትም ሊቆይ ይችላል። እንደዚህ አይነት ምልክቶች የሚያሳዩበት ነው። እና ማይግሬን ለምንድን ነው የሚከሰተው የሚለውን ካየን ይሄ ነው የሚመጣበት የምንለው ነገር የለም። አንደኛው ግን ቅድም ቲጁ ያልሽው ነው። በአጠቃላይ የ sensitiveness መጨመር ወይም ደግሞ ለነገሮች የምንሰጣቸው ምላሾች መጨመር ነው አይደለ? ስለዚህ trigeminal nerve ቅድም የተባለው፣ ለምሳሌ trigeminal nerve ማለት የፊታችንን ከግንባር ጀምሮ ከንፈራችን ላይ ጉንጫችንን የ sensory ውን ነገር ይሄ ምላሽ የምንሰጥበትን እና ሞተሩ ለምሳሌ ማኘክን የሚቆጣጠርልን አይነት ነርቭ ነው። ስለዚህ እዛ ላይ hypersensitivity ሲኖር ማለት ነው። ያ ማለት ሙቀትም ሊሆን ይችላል፣ ህመምንም ሊሆን ይችላል፣ ወይም ደግሞ መነካትንም እሱን አጋኖ ለዛ አጋኖ መልስ ሲሰጥ ሊሆን ይችላል። ከዛ በኋላ ደግሞ በ1950 አንድ መድኃኒት ተሰጠና patient ላይ ሲታይ ማይግሬኑን አስታገሰለት። ለሌላ ነገር ነው የተሰጣቸው፣ ወይም ይሄ ለብግነት ወይም ደግሞ anti-inflammatory ተብሎ መድኃኒት ተሰጥቷቸው ፈውስ አገኙ ሰውየው ከማይግሬናቸው ማለት ነው። ወይም ደግሞ ማይግሬን ምልክቶቹን ቀነሰላቸው እና ምን ተብሎ ታሰበ? Okay፣ ስለዚህ ያ መድኃኒት ሲታይ የ serotonin ላይ act የሚያደርግ ነው። ስለዚህ okay፣ trigeminal ን ብቻ ሳይሆን serotonin የሚባለውም ጭንቅላት ውስጥ የሚመረተው ይሄ neurotransmitter ወይም ኬሚካልም involved ነው የሚል ነገር መጣ ማለት ነው። ከዛ በኋላ ደግሞ ሌሎች ነገሮች ሲታዩ ማይግሬን ብዙ ጊዜ ያለባቸው ሰዎች ማዛጋት ነገር ይኖራቸዋል። ስለዚህ yawning የምንለው ማለት ነው። እነዚህን ሲታይ ደግሞ dopamine ም involved ነው የሚል ነገር መጣ ማለት ነው። ስለዚህ በአንድ ነገር ብቻ የመጣ ሳይሆን እነዚህ ነገሮች እንዳለ ማይግሬንን ያመጡ ይችላሉ ተብለው መድኃኒትም ሲሰጥ እነዚህ ላይ act የሚያደርጉ ነው የሚሰጡት ማለት ነው። ማይግሬን የሚታመሙ ሰዎች ብዙ ጊዜ እስከ 25% ላይ aura የምንለው ነገር አለ። ማለት የሆነ ነገር ሊያማቸው ሲል የሚታወቃቸው ነገር፣ ለምሳሌ አይናቸው ላይ ብዥ ማለት ነገር ሊሆን ይችላል፣ መስመር መስመር፣ አዎ እንደዚ አይነት ነገር ሊሆን ይችላል። እንደዚህ ነገሮችን ያያሉ። ይሄ ግን ሁሉም ላይ አይደለም የሚከሰተው። ግን ራስ ምታቱ ሲመጣ typical የሚባለው ሶስት phase አለው። ከራስ ምታቱ በፊት የሚያሳዩት ነገር አለ፣ የራስ ምታቱ ጊዜ አለ፣ ከራስ ምታቱ በኋላ የሚያሳዩት ምልክቶች አሉ። ስለዚህ ከራስ ምታቱ በፊት ለምሳሌ ምን ሊሰማቸው ይችላል? በተደጋጋሚ ማዛጋት ሊሆን ይችላል፣ ወይም ደግሞ ይህ ድካም ድካም መሰማት ሊሆን ይችላል፣ አንገታቸው ላይ ህመም ሊሆን ይችላል የሚሰማቸው፣ ወይም ደግሞ mood ኣቸው ሊቀያየር ይችላል። በቃ የማንንም ማውራት አለመፈለግ፣ ዝም ማለት መፈለግ፣ እንደዚህ አይነት ስሜቶች ሊኖሯቸው ይችላሉ ማለት ነው። ከዛ ይሄ ግን ለትንሽ ደቂቃዎች ሊሆን ይችላል ወይም ደግሞ ለቀናት እንደዚህ አይነት ስሜት ተሰምቷቸው ሊሆን ይችላል ማይግሬኑ የሚጀምረው፣ headache ኩ ምንለው ወይም ራስ ምታቱ የሚጀምረው። ልክ ራስ ምታቱ ሲጀምራቸው ግን ብዙ ጊዜ በአንድ side ነው የሚሆነው፣ ከፍሎ ነው የሚያማቸው ብዙ ጊዜ። ከዛ በኋላ ግን ተያያዥ ነገሮች አሉት ማይግሬን ነው እንድንል የሚያደርጉ ነገሮች። ለምሳሌ ማቅለሽለሽ ይኖረዋል። ራስ ምታቱ ኃይለኛ ራስ ምታት ነው። ከዛ ያቅለሸልሻቸዋል። ከዛ ብርሃን መጥላት፣ ብርሃን ማየት አይፈልጉም። ብዙ ጊዜ መጋረጃ ዘግተው ጨለማ ሆነው even ውጭ ላይ ከጀመራቸው ቤት እስኪገቡ የመኪና የመንገድ ላይ መብራት ምናምን በጣም ነው የሚረብሻቸው ማለት እና ድምፅ መጥላት ይኖራል። ምንም አይነት ጩኸት ያለበት ድምፅ መስማት አይፈልጉም። እንደዚህ ሌላው ደግሞ ምንድን ነው ይሄ ምንም ነገር እንዳትነኩኝ ሁሉ ነገር ቁስል ሆኗል የሚባለው አይነት ነገር አለ አይደለ? Hypersensitive ይሆናሉ ለምንም ነገር። ልብሳቸው even ሲነካቸው በቃ comfort አይሰጣቸውም፣ በጣም ህመም ይኖረዋል ማለት ነው። እና በእንደዚህ አይነት ምልክትም ሊመጡ ይችላሉ ማለት ነው። ከዛ ይሄ ራስ ምታቱ ለተወሰነ ቀን ሊሆን ይችላል፣ ወይም ደግሞ መድኃኒት ከተወሰደበት ወዲያው ሊተው ይችላል። ይሄ ሆነና ከዛ በኋላ የአንገት ህመሙ፣ ድካሙ እንደዚህ ራስ ምታቱም ጠፍቶ ሊቀጥል ይችላል ማለት ነው። እና ስለዚህ ማይግሬን ብዙ ጊዜ እንደዚህ ነው present የሚያደርጉት።
የሚያስነሳባቸው ነገሮች ግን አሉ አይደል? እነዚህ ነገሮች አሁን በደንብ በጥናት የተረጋገጡ እንግዲህ ቀይ ወይን አይደለ፣ cheese ምናምን እነዚህ ነገሮች ይባላሉ። ግን በተደረገ ጥናት ደግሞ አብዛኛው ሰው የመጀመሪያው ቀስቃሽ የሚባለው ነገር ምንድነው? Stress ነው።
በጣም ኃይለኛ ጭንቀት ላይ ሲሆኑ የስራ ሊሆን ይችላል፣ ወይም ደግሞ ሰውነት ላይ ኢንፌክሽን ኖሮ የሚኖሩ የትኛውም አይነት ጭንቀት፣ ሰውነት ላይ ያለ ጭንቀት ወይም ደግሞ ጫና ይቀሰቅስባቸዋል ይሄንን ነገር። ሌላ ሴቶች ላይ በጣም የተለመደው ደግሞ በየወር አበባ ጊዜ ሊሆን ይችላል፣ ወይም የተለያየ የሆርሞን ለውጦች ይኖሩን የለኛ ሲረገዝም menstruation ላይ ስትሆን ምናምን እንደዚህ አይነት ለውጦች አሉ እና በዛ ሰዓት ደግሞ በጣም የመነሳት ነገር አለው። አንዳንድ ሰዎች ደግሞ አልኮል ሲጠጡ የሚነሳባቸው ሰዎች አሉ፣ ሽታ የሚያስነሳባቸው ሰዎች አሉ። በጣም የተለያየ ነው እንግዲህ ማይግሬን።
Even እንቅልፍ መብዛትና ማነስ።
እንቅልፍ እንትን ካላደረጉ፣ በስነስርዓት ካልተኙ በፊት እንደሚተኙት እሱም የሚያስነሳባቸው ሰዎች አሉ።
ሲያንስም
እንትን ቡናም አይደለም፣ ቡና፣ ካፊን ነገሮች ለሱ የሚያስነሱባቸው ሰዎች አሉ።
ለዛ ነው ብዙ ጊዜ ማይግሬን ያለበት ሰው ላይ የሚመከረው ጆርናል እንዲይዙ ይፈለጋል አይደል? ራስ ምታቱ ሲነሳ ከመነሳቱ በፊት ምን ስሜት ተሰማችሁ፣ ምን አይተው ነበረ፣ ከዛ ከተነሳ በኋላ ስንት ቀን ይፈጃል የሚለው። ምክንያቱም በኋላም ላይ ይሄ chronic ነው የምንለው ነገር አለ አይደለ? ለምሳሌ በአንድ ወር ውስጥ 8 ጊዜ ይሄ ነገር ከመጣ typically አሁን ያልናቸውን ራስ ምታቱ ኖሮ ማቅለሽለሽ፣ ወደ ላይ የማለት፣ መብራት የመጥላት ምናምን አይነት ስሜቱ በወር ውስጥ 8 ቀን ቢኖር ይሄ ነገር እና ሌሎች ደግሞ ምንም አይነት ዝም ብሎ ራስ ምታት ደግሞ 15 ቀን ካለ chronic የምንለው ነው። በቃ ይሄ በጣም ዘለቄታው ያለው የማይግሬን ራስ ምታት የምንላቸው ስለሆኑ እንደዚህ መከፋፈል ያስፈለገው ሕክምናውም እንደዛው ስለሚለያይ ነው ማለት ነው። እና እንደዚህ እንድንላቸው ስለዚህ ጆርናል እንዲይዙ ይመከራል። ምን አስነሳብኝ ምናምን የሚሉትን ለመከላከልም ለማከምም እንዲረዳ ማለት ነው።
አዎ፣ ሲጀመር ማይግሬን ነው ለማለትም አሁን ለምሳሌ አንዴ እንደዛ አይነት ህመም በቃ ትክክለኛ ማይግሬን ብለን አሁን የገለጽነውን አይነት ምልክት ይዞ ቢመጣ ማይግሬን ነው ብለን diagnose አናደርግም የመጀመሪያ ቀን ማለት ነው። ስለዚህ አሁን aura ያልነው ቅድም ምልክቶች የሚኖሯቸው ከሆነ ለምሳሌ ሁለቱ ሊበቃን ይችላል። ከዛ ያኛው ግን ሁሉም ሰው ላይ ላይኖር ይችላል ስላለን ሌሎች ምልክቶችን ብቻ ደግሞ ይዞ የሚመጣ aura የሚለው ወይም ቀድሞ ያለው ስሜት የማይኖረው ሰው ላይ ደግሞ ቢያንስ 5 ጊዜ ምናምን መከሰት አለበት ይሄ ነገር ማይግሬን ነው ብለን ሕክምና ለመጀመር ማለት ነው። ስለዚህ ስናክም እንግዲህ ብዙ ጊዜ የሚመጡት እዛ episode ላይ ሆኖ ራሳቸውን ባመማቸው ሰዓት ነው የሚመጡት ማለት ነው። እና ባመማቸው ሰዓት ከመጡ መጀመሪያ ቤት ውስጥ እንደው እንዲሁም ቅድም እያልሽው ነበር እና እንዲሁ በራሳቸውም የሚያደርጉት ነገር አለ። ጨለማ ክፍል፣ ጨለም ያለ ክፍል ውስጥ ማድረግ፣ ጸጥ ማለት፣ ሰዎችን አታዋሩ ብሎ ከዛ dark አድርጎ ቤቱን ጭልም አድርጎ ማረፍ። በቃ ይሄ የመጀመሪያው treatment እሱ ነው እኛም recommend የምናደርገው። እነሱም ግን by default ፀሐይ ብርሃንም ስለሚጠሉ ድምፅም ስለሚጠሉ እንደሱ ያደርጋሉ። እሱን አልፎ የሚመጡ ከሆኑ ግን የተለያዩ የሕክምና ደረጃዎች አሉት የሚሰጥበት ማለት ነው። እና ራሳቸውም ይወስዳሉ። አሁን ያለ የመጀመሪያ ደረጃ ማስታገሻዎች እንዲሁ ፋርማሲ ላይ የሚገዙ ማስታገሻዎች አሉ። እነሱ መጠቀምም ይችላሉ። ግን ያውቁታል ደረጃውን። ብዙ ጊዜ የማይግሬን ታማሚዎች የሚያሽላቸውን ደረጃ ራሱ ያውቁታል። እና እሱን የሚያልፍ ከሆነ ደግሞ አሉ በየደረጃው የሚሰጡ።
ፓራስታሞል ምናምን አይ አያስታግስልኝም፣ ይሄማ ለእኔ ጭራሽ አያስታግስም፣
ሁሌ ነው የምወስደው አያሽለኝም የሚልሽ አለ። ስለዚህ የማስታገሻ መጠኖቹ ይጨመራሉ። ከማስታገሻም በተጨማሪ ቅድም አንደኛው serotonin እና ዶፓሚን የማነስ ምልክት ሊሆን ይችላል አንደኛው አስተዋጽኦ የሚያደርገው እሱ ስለሆነ እነሱን ደግሞ የሚይዙ መድኃኒቶች ደግሞ የምንሰጥበትም ጊዜ አለ ማለት ነው። ስለዚህ በየደረጃው ተደርጎ ይታከማል። ከዛ በተጨማሪ ግን አሁን ቅድም እንዳልነው በተደጋጋሚ ደግሞ እየታመሙ የሚመጡ ሰዎች አሉ። በተደጋጋሚ መታመማቸው ብቻ ሳይሆን አንዳንዴ አሟቸው በቃ ይሄ disabling የምንለው በቃ ምንም መስራት የማይችሉ፣ በጣም ህመሙ ከፍተኛ ከመሆኑ የተነሳ በቃ ስራ መስራት የማይችሉም፣ ማስታገሻም እየወሰዱ ደግሞ በጣም ጊዜ የሚፈጅባቸው አይነት ሰዎች አሉና ለእነዚህ አይነት ሰዎች ደግሞ ሳይመጣ በፊት prophylactic ወይም ደግሞ መከላከያ ብለን የምንሰጣቸው የመድኃኒት አይነቶች አሉ። ለምሳሌ ብዙ ሰው የሚያውቀው propranolol የሚባል beta blocker ከሚባሉት ውስጥ የሚመደብ አንድ መድኃኒት አለ። እሱንና እሱን የመሰሉ መድኃኒቶች ሌሎችም አሉ። እንደዛ አይነት መድኃኒቶችን ደግሞ የምንሰጥበት ጊዜ አለ ማለት ነው ለመከላከል። ብዙ ጊዜ ይህንን ሰው ሲወስድ ስለማናይ ወይም ሲታዘዙማ
ረዘም ላለ ጊዜ ነው የምንሰጣቸው። እንደዚህ ከሆነ እስከ 6 ወር ጊዜ ድረስ ይወስዳሉ። ከዛ በአንዴ አይቆሙ፣ taper እየተደረጉ እየተቀነሱ እየተቀነሱ ይቆማሉ ማለት ነው። እና ሁሉም ሰው ላይ ለውጥ አያመጡም እነዚህ ነገሮች። 50-50% ናቸው። ለ50% ኡ ለውጥ ያመጣ ይችላል፣ ለ50% ኡ ላያመጣ ይችላል። ግን ያው ይሄን የምናውቀው ሰተን ሲሆን ነው። እና ሌላ የእነዚህ ነገሮች ምንድነው side effect አላቸዋል እነዚህ መድኃኒቶች። ምክንያቱም እነዚህ መድኃኒቶች በዋነኝነት የሚያክሟቸው ሌሎች ህመሞች አሉ። ስለዚህ ለዚህ ለ migraine ለ prevention ስንሰጣቸው የጎንዮሽ ጉዳቶች ሊመጡ ይችላሉ።
እሱንም አሳውቅን ያው መሞከሩ አይከፋም በሚል፣ ምክንያቱም ያውቁታል የሚታመሙ ሰዎች በጣም አይደለም።
ለእኔ ልክ ሊያመኝ ሲል ይታወቀኛል።
በሚነሳብኝ ነገሮች፣ trigger ኦች፣ ለምሳሌ የሚያስነሱብኝ ነገር ይሄ hairband እንደዚህ ካሰርኩ ምናምን፣ ቀኑ ሙሉ ከዋልኩኝ እንደዛ አድርጌ ማለት፣ ወይም ፀጉሬን በጣም ይሄ ጥብቅ አድርጌ ምናምን አስይዤ ከሆነ፣ ወይ ፀሐይ በጣም ከመታኝ ምናምን፣ እነዚህ ነገሮች እንትን ይሉኛል። እንቅልፍ ብዙም እንትን አይለኝም። ባልተኛም ብተኛም ብዙ አያስነሳብኝም። እነዚህ ነገሮች ካሉ ግን ያመኛል እና ሊያመኝ ሲል ያስታውቀኛል። Headache ኩ እየጨመረ እየጨመረ እየጨመረ፣ ባንዴ ወዲያው አያመኝም፣ ግን አለ እንደዛ። ከዛ ኃይለኛ nausea ይኖረኛል። ከዛ ማንም ሰው ማናገር፣ ይሄ ማለት ማቅለሽለሽ አይነት ስሜት ይኖረኛል። ማንም ሰው ማናገር አልፈልግም ምናምን እና እነ ፓራስታሞል ምናምን ብዙ ለጣ ግን እንትን እንደውም እድለኛ ነኝ እኔ። ይሄ Voltfast ምናምን ይሄ ተበጥብጦ የሚጠጡት አሉ አይደል? እነሱ እንትን ይላሉ። ምክንያቱም እድለኛ ነኝ ያልኩ ለሌላ ሰው ይሄ የማይመልሰው ለረጅም ቀንም ይፈጅባቸዋል። እኔ ይሄኛውን ከወሰድኩኝ ከትንሽ ጊዜ በኋላ መመለስ እችላለሁ እንጂ even ራሴን አላምነውም። ይሄ ስትሄጂ ምናምን የመውደቅ የሚመስልሽ ስሜት አለ ምናምን። ስለዚህ ብዙ ጊዜ እንደዚህ መንገድ ላይ ከሆነ የሚያመኝ መብራቶች ምን ምንም እንትን ስለሚለኝ ፋርማሲ ገብቼ እዛ ውሃ ይዤ እስኪተወኝ እዛ ቁጭ ብዬ ምናምን አይነት ነገር ነው። እና እንደውም የተሻለ ነው የኔ ከሌላው ሰው አንጻር።
እንደውም ከ migraine headache ከ primary ዎች ውስጥ በጣም የሚያመው እሱ ነው አይደል? በጣም በከፍተኛ የሚያመው፣ ቅድም ብሩኪ እንዳለችም ስራ እንዳንሰራ የሚያደርገን አይነት type of pain ነው። እና ግን እዚህ ጋር ማለት ነው ያው ዋናው ሕክምናችን ማስታገሻም ነው አይደለ? First line የምንሰጠው ማስታገሻ ነው፣ ሌሎችም ቢኖሩም ማለት ነው። እና ማይግሬን ብዙ ጊዜ የሚነሳ ምናልባት ብዙ ጊዜ እንደ ስራ ሁኔታችን እንዳለንበት የኑሮ ደረጃ አንዳንድ ሰው ላይ ቶሎ ቶሎ ሊነሳ ይችላል። እና ቶሎ ቶሎ በተነሳ ቁጥር ተመሳሳይ ማስታገሻዎችን ወይም ደግሞ አሉ አይደለ እኛ ማንመክራቸው አይነት ማስታገሻዎችን ሰው ሊጠቀም ይችላል። Pain ኑን ብቻ አስቦ። እና እዚህ ጋር የሚያማቸው ሰዎች ቢኖሩም የሚያስታግስላቸውን ቢያውቁም ከሐኪም ጋር መነጋገር ግዴታ ነው አይደለ? ለምን አሉ እኛ የምናውቃቸው ኩላሊት ላይ ጫና የሚያመጡ ማስታገሻዎች አሉ፣ ጉበት ላይ ጫና የሚያመጡ ማስታገሻዎች አሉ። እና እሱን ህመሙን ለማስታገስ ብቻ ተብሎ እነዚህን ረጅም ጊዜ መውሰድ ሌላ ደግሞ የጎንዮሽ በሽታ አሳልፎብን ይሄዳል ማለት ነው።
እኔ ተማሪ እያለሁኝ አንድ patient ነበረችን መታ፣ ወጣት ነች በጣም፣ የመጣችው ጨጓራ ህመም ነው ተብሎ ማለት ነው። ጨጓራ ህመሙ ቀጥታ ህመሙ ብቻ ሳይሆን ወደ ላይ ይሄ ደም እያስመለሳት ነው የመጣችው። እና ከዛ አብዛኞቻችን አልጠየቅናትም ለምን እንደተነሳ። ያመኛል ነው ሁሌ የምትለን፣ ያመኝ ነበር፣ መድኃኒት ወስዳለሁ omeprazole ምናምን፣ እና የገመትነው የጨጓራ ባክቴሪያ ይሆን እንደዚህ እንደዚህ አይነት ነገሮች። እና አስተማሪያችን መጥቶ ነው የጠየቃት፣ ለምን እንደዛ አመመሽ ምናለት፣ ምንድን ነው የምትወስጃቸው ነገሮች አሉ? አዎ፣ የህመም ማስታገሻ Diclo በጣም ትወስዳለች። ለምንድን ነው የምትወስጂው ምናምን ብሎ ጠየቃት ማለት ነው። እና every period ዋ በመጣ ቁጥር migraine headache ይነሳባታል። ስለዚህ እሱን ለማስታገስ ስትል ትወስዳለች አሉ ማለት ነው። ያ ደግሞ ያው ጨጓራ በጣም ይነካል አይደለ? እና እሱ ነው መድማቱን ያመጣባት። እና properly ለራስ ምታቱ አልታከመችም። ይሄ ትክክለኛ ሕክምና አላገኘችም። በራሷ ያስታግስልኛል ስለምትል ያንን እየወሰደች እንትን ትላለች። በኋላ ላይ ግን እድሜዋ በጣም ትንሽ ነው፣ even ከ20 በታች ነች። ግን ይሄ ነገር ሁሌ ስለሚመጣባት፣ ስለሚያማት ምናምን ስለምትወስድ ነው ማለት ነው። እና ያው ሰዎችን በእንደዚህ አይነት ህመም ሲመጡ ለመጡ ብለውንም ሌላ history ያቸው መጠየቅ በደንብ አለብን። አሁን ለምሳሌ የተለመደ ነገር መጥቷል። በቲክቶክም በምንም አይታችሁት ከሆነ አይደለ፣ ዋግምት ህክምና ለማይግሬን የተባለ ማለት ነው። እና ዋግምት እውነት ነው pain የማስታገስ ነገር አለው፣ ግን የሚሰጥበት way ይለያያል። ደረቅ ዋግምትና እርጥብ ዋግምት የምንለው አለ አይደል? Wet ና dry የምንለው ማለት ነው። ይሄ እርጥብ የምንለው ዋግምቱ ሲደረግልን ደም ከውስጥ እንዲወጣ ተደርጎ ቆዳቸው ላይ ተደርጎ ተሰንጥቆ ደም እንዲወጣ ይደረጋል ማለት ነው። እና እንደዛም ይሰራል። አሁን በጣም ተለምዷል በደንብ ማለት ነው። እና ግን ምንድን ነው እነሱ ነገር ቲጂ ቅድም እያልሽ ነበር አይደለ? ራስ ምታት የሚነሳው ከዚህ በላይ ባሉ ነገሮች ነው አይደለ? ስለዚህ ብዙ ጊዜ ዋግምቱ እንዲደረግ የሚመከረው እዚህ ጀርባቸው ላይ፣ አንገታቸው፣ ትከሻ ላይ ነው። እና እኛ ጋር ብዙ ጊዜ እየተደረገ ያለው ፀጉራቸው ይላጭና እዚህ ጋር ነው የሚደረገው። ከዛ wet ነው ደግሞ ከ dry ዩ ይልቅ ይሄ ደም እንዲወጣ ነው የሚደረገው ማለት ነው። ስለዚህ ይሄ የዋግምቱ ሕክምና ያው በጣም የተስፋፋ ቢሆንም በጣም የሚያሰጋን ነገር አንደኛ conclusive የሆነ study ዎች፣ ምንድን ነው፣ ጥናቶች የሉ፣ ዋግምት ቀጥታ ለማይግሬን ይጠቅማል የሚሉ ማለት ነው። Pain relief ን ሊያመጡ ይችላሉ። ምክንያቱም ህመም እንደምናውቀው ለምሳሌ ራስ ምታት ኖሮብሽ የሆነ ቦታ አሞሽ እኔ በኃይለኛው እዚህ ጋር ብመታሽ የትኛውን ህመም ትረሸዋለሽ? እዚህ ጋር የሚያምሽን ነገር ትረሸዋለሽ፣ ለጊዜው የሚሆን ለዘለቄታው ማለት ነው። ያ pain pathway ነው የምንላቸው ነገሮች አሉ። አኩፓንክቸር ምናምን የሚሰሩበት መንገዶችም እንደዚህ ናቸው። ስለዚህ አንደኛ እሱ ነው፣ ጥናት በደንብ የለንም ይሄንን የሚደግፍ። ሁለተኛ ነገር ምንድን ነው፣ የሚሰራባቸው እቃዎች ምን ያህል ነው sterilize የሚደረጉት? ይቀቀላሉ ወይ? ከንክኪ ነፃ ናቸው ወይ? ኢንፌክሽን አያመጡም ወይ? ከአንዱ ተሰርቶበት ለአንዱ ሲደረግ የምንላቸው ነገሮች ማለት ነው። ስለዚህ በእነዚህ ችግሮች recommend አይደረግም ዋግምት ማለት ነው።
ማይግሬን እንግዲህ በጣም ሁለተኛው common የምንለው አይደል፣ በጣም ብዙ ሰው ላይ የምናየው አይነት headache የራስ ምታት አይነት ነው። አንደኛው tension headache ነው። ሁለተኛው በጣም rare የምንላቸው ደግሞ ብዙ ሰው ላይ የማይታዩ ግን ሲመጡ ግን በጣም ኃይለኛ የሆነ የራስ ምታት አይነት ምንድን ነው? አንዱ cluster headache የምንለው ነው ማለት ነው። ስለዚህ cluster headache የሚከሰተው ብዙ ጊዜ ሰዎች ያጋጥማቸዋል። Actually ይሄኛውን ስንናገረው አሞኝ ያውቃል ምናምን እንደሚለው እርግጠኛ ነኝ። ምክንያቱም ይሄ አይነት ራስ ምታት ወንድ ላይ ይበዛል ከሴት። በእርግጥ በጣም ትንሽ ሰው ላይ ነው የሚታየው። ግን እንዴት ነው፣ ምን አይነት headache ነው? በአንድ በኩል ነው የሚሆነው። ይሄ ውስጥ አይናቸው ውስጥ የመውጋት አይነት ስሜት ነው የሚሰማው። ከማይግሬን የሚለየው አይናቸው ውስጥ የመውጋት አይነት ስሜት በአንዴ በጣም ኃይለኛ pain ነው የሚኖራቸው ማለት ነው። ይሄ እንደ መውጋት አይነት አለ አይደለ፣ throbbing አይነት pain ነው የሚኖራቸው። ከዛ በዛው side አይናቸው ሊያለቅስ ይችላል፣ አፍንጫቸው ሊታፈን ይችላል፣ አይናቸው ሊቀላ ይችላል። እንደዚህ አይነት ስሜቶች ተያይዘው ይኖራሉ ማለት ነው። እና የሚመጣው ይሄም እንግዲህ primary ከምንለው headache አንጻር ነው እና ያው ጭንቅላት ውስጥ በሚፈጠሩ ነገሮች ናቸው ይሄም የሚመጣው ማለት ነው።
Cluster ራሱ የተባሉት cluster ማለት የሆነ የተሰበሰበ ነገር ነው። ስለዚህ የተባሉት በአንድ ቀን የሆነ 8 9 episode ሊኖርሽ ይችላል። ይነሳብሻል፣ ይነሳብሻል፣ ያምሻል። ከዛ የሆነ አንድ አመት ምናምን ደግሞ ትረሻዋለሽ፣ ላይዝሽ ይችላል። ከዛ ደግሞ ያኔ ልክ ሲነሳ ግን የሆነ ብዙ episode ኦች ናቸው፣ በአንዴ ብዙ ጊዜ ነው የምትታመሚው ማለት ነው። ለዛ ነው cluster ራሱ የተባሉት።
በመሀል ደህና ትሆኛለሽ።
በመሀል ደህና ነሽ፣ በቃ ምንም ትዝ የሚልሽ ነገር የለም። Cluster headache የምንላቸውን ልክ ማይግሬኑን እንዳልነው በአንዴ አንድ episode ብቻ ስለኖረው ይሄ ሰው አይ አለበት አንልም፣ ተደጋጋሚ መሆን አለበት። ግን ሌላ የምንመረምርበት ነገር የለም። አሁን እነዚህ ልክ ማይግሬን ላይ እንዳልነው የምንልከው ይሄ imaging ምናምን ማለት MRI፣ CT የምንላቸው ነገሮች አሉ አይደል? ምናልባት ልንልክ እንችላለን። እሱም ደግሞ የምንልከው secondary headache ያልናቸው ቅድም ስንገልጻቸው የነበሩት አይነት የራስ ምታት ሆኖ ለአደጋ እንዳያጋልጠው ህመምተኛውን በመፍራት ምናልባት ልንልክ እንችላለን እንጂ እነዚህ ራስ ምታቶች በ imaging ም ሆነ በምንም አይነት ምርመራ የሚታዩ ሳይሆኑ ሐኪሙ ከህመምተኛው ጋር ተነጋግሮ አይ ይሄ በሽታ ይሄ ነው ብሎ የሚናገራቸው ወይም diagnose የሚያደርጋቸው ናቸው ማለት ነው። እነዚህ ህመምተኞች እኛ ጋር ከመጡ ወይም ወደ ሕክምና ቦታ ከሄዱ ብዙ ጊዜ የሚታከመው በኦክስጅን ነው። ኦክስጅን ሙሉ ከ6 እስከ 12 ሊትር የሚያክል ኦክስጅን ተደርጎ በ face mask ወይም non rebreather የሚባል አለ። በሱ ማስክ ተደርጎ ይሰጣቸዋል እና ብዙ ጊዜ እሱ relieve ያደርገዋል። ካላደረገው ግን ቅድም ማይግሬን ላይ የተጠቀምናቸውን ማስታገሻዎች፣ እነዚህ ቀላል ማስታገሻዎች ሊሆኑ ይችላሉ። በየፋርማሲው ዝም ብለው ካለማዘዣ የሚሸጡ ሊሆኑ ይችላሉ። ከዛ በኋላ ግን ልክ ቅድም serotonin ኦች ምናምን እያልን የነበረው እነሱም እዚህ ላይ effect አላቸው ተብሎ ይታሰባል በተደረጉት ጥናቶች፣ በትክክለኛ ምክንያቱ ባይታወቅም ማለት ነው። እና እንደሱ አይነት መድኃኒቶች እንሰጣለን ማለት ነው። ግን እንዳልነው አንዷን episode ከጨረሱ በኋላ ረጅም ጊዜ ክፍተት አለው ከማይግሬን የሚለየው ማለት ነው።
ሌላ ከማይግሬን የሚለይበት የ migraine headache ራስ ምታት ታማሚዎች በቃ ሰው መስማት አይፈልጉም፣ ከሰው እንዲነካቸው አይፈልጉም፣ ድምፅ መስማት እንደዚህ መብራት እንዲያዩ አይፈልጉም፣ ዝም ማለት ነው የሚፈልጉት። እነዚህ ግን aggressive ነው የሚሆኑት። በጣም ነው ይሄ ህመሙ ሲመጣ በጣም ቁጣ ቁጣ ማለት የመበሳጨት ምናምን አይነት ስሜት ነው ያላቸው አጠገባቸው ላለው ሰውም ማለት ነው።
Restless አንድ ቦታም ቁጭ ማለት አይፈልጉም በጣም ስለሚያማቸው።
በቃ እንደዛ አይነት በአንድ በኩል ስለሆነ ማለት ነው።
More ግን ያው አይን ላይ ነው በደንብ የሚሰማቸው ከማይግሬን የሚለየው ማለት ነው።
እሺ፣ ሶስተኛው ደግሞ ያው tension headache ነው አይደለ? ያው ስሙ እንደሚገልጸው ውጥረት ሲኖር የሚከሰት አይነት የራስ ምታት አይነት ነው እና ብዙ ጊዜ ይሄ አንገታችን ጋር ትከሻችን እና ቅላችን ላይ ያሉት ጡንቻዎች በጣም ሲኮማተሩ ወይም ሲወጠሩ የሚፈጠር አይነት የራስ ምታት አይነት ነው እና ምን አይነት ነው የሚሆነው እሱ ከማይግሬን የሚለየው በሁለቱም side ነው የሚሆነው። እዚህ ጋር ልክ እንደ hairband ስናደርግ አይነት አለ አይደል? እዚህ አካባቢ ውጥር አድርጎ ነው የሚይዘን ማለት ነው እና በሁለቱም በኩል ነው የሚሆነው። ከፍተኛ አይሆንም፣ ይሄ ከመለስ አይነት ያለ ህመም ነው የሚሆነው። ግን ይሄ በጣም commonest የሚባለው በጣም ብዙ ሰው ላይ የሚገኝ አይነት የራስ ምታት አይነት ነው። እንዲሁም ደግሞ ቶሎ ቶሎ የሚነሳ ወይም recurrent የምንለው አይነት የራስ ምታት አይነት ነው እና ልክ እንደ migraine headache እሱም በዚህ ምክንያት የመጣው የሚባል ነገር የለውም፣ ግን የሚያስነሱበት ነገሮች ግን ይታወቃል። ቅድም ብሩኪ እያለችን ነበር አይደል? ራስ ምታት ከሚነሳባቸው ምክንያቶች መካከል አንደኛው stress ነው፣ ወይም ደግሞ ውጥረት ሲኖረን በጣም መጨናነቅ ሊሆን ይችላል፣ ወይም ደግሞ ሌላ አካላዊ ውጥረት ካለብን፣ እንዲሁም ደግሞ አንድ አይነት position ን ወይም posture ን ለረጅም ጊዜ ይዞ መቆየት። ለምሳሌ ኮምፒውተር ላይ የሚሰሩ ሰዎች አይደለ የሆነ ቦታ ላይ fixated አድርገው ነው የሚሆኑት። እሱ በጣም ያነሳሰዋል። ወይም ደግሞ dehydration ወይም ደግሞ የሰውነታችን ውስጥ ያለው የፈሳሽ መጠን አነስተኛ ከሆነ ሊያባብሰው ወይም ሊያስነሳው ይችላል ተብሎ ይታሰባል። ከዛ ውጭ ደግሞ ከስነ ልቦና ጋር ያሉ እክሎች ካሉበት፣ ለምሳሌ anxiety የምንለው የከፍተኛ የሆነ ጭንቀት ወይም ደግሞ ድባቴ ያለበት ሰው ካለ፣ እንዲሁም ደግሞ የእንቅልፍ cycle ኡ ወይም ደግሞ ማታ ማታ ለመተኛት የሚቸገር ሰው ሲሆን ይሄ tension headache ይነሳበታል ማለት ነው።
የሚለየው ግን ከማይግሬን አሁን ብዙ ጊዜ የምንለይበት በሁለቱም side ከመሆኑ በተጨማሪ ደግሞ እነዚህ ሌሎቹ ምልክቶች አይኖሩም አይደለ? ማቅለሽለሹ፣ ወደ ላይ ማለቱ፣ ከዛ በኋላ ደግሞ ይሄ ብርሃን፣ ድምፅ፣ ብቻ የማይግሬን የተለዩ character ኦች የምንላቸውን እዚህኛው ላይ ብዙ ጊዜ አናያቸውም ማለት ነው። በዚህም መለየት እንችላለን ከ migraine headache።
አዎ፣ እንደዛ ነው። ከዛ ደግሞ እሱ እንዳለ ሆኖ ደግሞ መክፈልም እንችላለን። Tension ለራሱ ለሁለት እንከፍለዋለን። Episodic ተብሎ አልፎ አልፎ ብቻ የሚነሳ፣ አሁን በወር ውስጥ ከ15 ጊዜ በታች የሚነሳባቸው ሰዎች አሉ። አንዳንድ ጊዜ ግን chronic የምንላቸው አሉ። ለምሳሌ በወር ውስጥ ከ15 ቀን በላይ የሚነሳባቸው ሲሆን ደግሞ chronic ልንላቸው እንችላለን። ይህ ምልክቱ ነው ማለት ነው። እና ያው ብዙ ጊዜ ከህይወታችን ከአኗኗራችን ጋር ተያይዞ የሚመጣ አይነት በሽታ ነው። ተጨማሪ ግን እነዚህ ከአሁን ቅድም ካነሳናቸው ምክንያቶች ውጭ ግን የንጥረ ነገሮች ማነስ ቢኖር፣ ለምሳሌ vitamin D deficiency፣ የቫይታሚን ዲ እጥረት ቢኖር፣ B12 ቢኖር ይነሳል ተብሎ ይገመታል ማለት ነው። ግን እንደተባለው ያው primary እስከሆነ ድረስ ምክንያቱ ይሄ ነው ብለን እርግጠኛ ሆነን መናገር አንችልም።
ስለዚህ ያው አሁን ያልናቸውን ነገሮች ስናወጣቸው ነው አይደል? Tension headache ነው፣ በጭንቀት ነው፣ እንደዚህ ነው እያለን ምልክቶቹን የምናያቸው። ስለዚህ tension headache ን ነው ብለን ሕክምና የምንጀምረው clinically ነው ማለት ነው። ማለት ሰውየውን አይተን እንደ የተለየ የምንልካቸው የላብራቶሪ ነገሮች የሉም። ከሚነግረን ምልክት ተነስተን ነው። እና ከእንትኖች አሉ by the way ለሁሉም headache ኦች diagnostic criteria ዎች የምንላቸው አሉ አይደለ? በሳምንት ስንት ይነሳል፣ ምን ሲደረግ ይነሳል እየተባሉ ይህንን ከዚህ ውስጥ ሁለቱን ካሟላ ከዚህ ውስጥ ግን ምንም ከሌለው እያለ፣ ለምሳሌ በአንድ በኩል ቢሆንና ይሄ ራስ ምታት ግን የእንትኖቹ ምልክት ባይኖርበት፣ እንደ ማይግሬን ማቅለሽለሽ፣ ይሄ ወደ ላይ ማለት፣ መብራት መጥፋት ባይኖር ቢኖር የተባሉ የሚከፋፈሉ አሉ ማለት ነው። በዛ ነው አይደለም የሚለው ጋር የምንደርሰው። ከዛ ሕክምና እናደርጋለን። ሕክምናው ይሄ ቅድም ብሩኪ እንዳልሽው በህመም ማስታገሻዎች፣ ቀለል ባሉ በህመም ማስታገሻዎች፣ ውሃ መጠጣት፣ እረፍት ማድረግ፣ ማሳጆች እናድረግ አይደለ? እነዚህ እነዚህ ነገሮች ያስታግሱታል ማለት ነው።
ከዛ ደግሞ anxiety ወይም ከፍተኛ የሆነ ጭንቀት ያለበት፣ ድባቴ ያለበት ወይም ደግሞ ለእንቅልፍ ለመተኛት የሚቸገር ሰው ደግሞ ከፍ ብሎ ይሄ የስነ ልቦና አማካሪ ጋር መሄድ ይኖርበታል። Therapy ሊያስፈልገው ስለሚችል በስነ ልቦና አማካሪዎች ወይም በ therapist ኦች cognitive behavioral therapy የሚባል ጭንቅላትንም ባህሪንም አያይዞ የሚሰጥ ሕክምና አለና በሱም እርዳታ ቢያገኙ ሊቀል ወይም ደግሞ ሊቀንስ ይችላል ማለት ነው።
እዚህ ጋር ግን ተመልካቾቻችንን ቢነግሩን ደስ የሚለኝ ነገር በተለይ ማይግሬንን በሚመለከት ከባድ የራስ ምታት ስለሆነ ምን ያስነሳባቸዋል፣ ምን ሲወስዱ ይሻላቸዋል? ሁሉም ሰው recommend የሚያደርጋቸው የተለያዩ ነገሮች አሉ። በእርግጥ በደንብ ጥናት አይተን እኛም እዛ ላይ መልስ እንሰጣለን። እነሱም ግን ቢነግሩን ምን ያህሉ ተሳክቷል። ለምሳሌ ውሃ ውስጥ እግር መዘፍዘፍ፣ ሌላ ደግሞ ጨው ያለበት ውሃ መጠጣት የሚባልም ነገር አለ vasoconstriction ን ከማምጣቱ አንጻር እንደዚህ እና እነሱ ምን ሲያደርጉ ይሻላቸዋል? ምክንያቱም ከእነሱ ተምረው ደግሞ ሌሎቹም በደንብ ሊወስዱትና ሊጠቀሙት የሚችለው ነገር ስለሆነ comment section ላይ ቢያስቀምጡልን።
እንግዲህ ተመልካቾቻችን የዛሬውን ፕሮግራማችንን እንደወደዳችሁት ተስፋ እናደርጋለን። Like፣ share፣ subscribe ማድረግ አትርሱ። Comment አድርጉልን። ከራስ ምታት ነፃ የሆነ ሳምንት እመኝላችኋለሁ። መልካም ጊዜ።